የመጀመሪያ ጉዟችንን ያደረግነው የነበረው ወደ ኮንሶ ነበርና ወደ ኮንሶ የሚወስደው መንገድ በጣም አረንጓዴ፣ ነፋሻማና ለእይታ የሚማርክ ነበር። ወደ ኮንሶ ያቀናንበት ዋነኛ ምክንያት እዛ አካባቢ የሚኖሩ ሰዎች የሚከተሉትን የመልክዓ ምድር አጠባበቅ ዘዴና ስላላቸው agroforestry practice በጥቂቱ ልምድ ለመቅሰም ነበር።
እንኳን ደህና መጣችሁ። አሁን ያለነው በኮንሶ ዞን በከራት ከተማ አስተዳደር በዱራይቴ ቀበሌ ገርሳሌ የምትባል ንዑስ መንደር ውስጥ ነው። መሬቱ መጀመሪያ ስንረከብ ይህን ነው የሚመስለው።
በሚገርም ሁኔታ ምንም ዛፍ ያልነበረበትና አፈሩ በውሃ ሲሸረሸር የነበረውን መሬት ሙሉ ለሙሉ በእጽዋት ሸፍነውና አረንጓዴ አድርገው ለማየት ችለናል።
የአካባቢ ጥበቃ እና መልሶ የማቋቋም ስራ ላይ እስካሁን ድረስ ልማት ማህበሩ ወደ 6.2 ሚሊዮን የአገር በቀል ችግኞችን አፍልቶ በተለያዩ የተራቆቱ ቦታዎች ላይ ለተከላ ያበቃበት ሁኔታ አለ።
መሬቱን የማልማት ሀሳብ ሲጠነሰስ የነበሩ ሰዎች እንደነገሩ ከሆነ መጀመሪያ የተሰራው ስራ ኮሚቴ ማቋቋም ነበር።
ኮሚቴው አቋቋም ጥበቃ የሚያካሄደው፣ ህብረተሰቡን የሚንቀሳቀሰው ይህን ሁሉ ማንም ፍየል እዚህ ውስጥ ካስገባ በ500 ብር እንዲቀጣ፣ ማንም ልጅ እንዳይገባ፣ አንድ እንጨት ከዚህ እንዳይቆረጥ እና ፍግም ሰው ወደዚህ ሰው እንዲጥል፣ ቆሻሻው ወደዚህ እንዲጥልና መሬቱን ራሱን አካክሞ ወደ ጥሩ መሬት እንዲለወጥ አድርገናል።
Environmental value ን ብቻ ማየት አይደለም፣ economic value ም እንትን ማድረግ አለበት።
ስለ አካባቢ ጥበቃና ስለ እጽዋቶች ጥቅም ማህበረሰቡ ላይ ትልቅ ግንዛቤ መፍጠራቸው አሁን ላሉበት ስኬት እንዳበቃቸው ለማየት ችለናል።
አሁን በትንሹ መንደር ውስጥ ነው እንደዚህ የሰራ ነው ማለት ነው። የአየር ንብረት ለውጥ የምንለው ሁሉም ህብረተሰብ ተነሳስቶ ቦታው የራሱን ሰጥቶ ችግኝ ቢተክልበትና እንደው በየመንደሩ እንደኛ መንደር በየኢትዮጵያ ውስጥ እንደዚህ ቢደረግ ይሄ ድርቅ ምናምን በሀገራችን አይኖርም ነው። ይህን ሀሳብ ይሄ ነው። እኔ አሁን እናንተ እዚህ በመምጣታችሁ ግን በጣም ደስ ብሎኛል። እናንተም እንደምትደሰቱበት እርግጠኛ ነኝ። ግን ለሌላም ሄዳችሁ እንዲታስተላለፉ አደራ እላለሁ። በጣም እንጨት እወዳለሁ። ችግኝ ጣቢያ ላይ ነው የሚሰራ። አንድ ሰው እንጨት ሲቆርጥ እኔ እናደዳለሁ። ምክንያቱም የእንጨት ጥቅሙን ስለማውቁ ማለት ነው። ብዙ ጥቅም ስላለው ለህብረተሰቡ አስተምራለሁ፣ ለእነኚህ ወጣቶች አስተምራለሁ። እነሱም ከነገር ሆኖ ማንም ሰው እዚህ ውስጥ ገብቶ እንጨት እንዳይነካ፣ ሳርም እንዳይቆርጥ፣ እንዳያጭ እያደረጉ ነው። ሌላ ቀጣይ ተፋሰስ ላይ እንስራለን ብለን ነው እንጂ አሁን በዚህ ለውጥ ላይ ነው እንትን ያልነው እንጂ እቅዳችን ለወደፊት እናስፋለን ብለን ነው ማምነው። አመሰግናለን።
እግረ መንገዳችንን እዛ አካባቢ ያለው ባህላዊ ውሃ የማቆር ዘዴ ለማየት ችለን ነበር። በአካባቢያቸው ብዙ ወንዞች የሉ። ወንዞች ቢኖሩም በጣም ረጅም ርቀት ነው የሚያስኬዳቸው። ስለዚህም ነው ባህላዊ ውሃ የማቆር ዘዴን ተጠቅመው ለከብቶቻቸው ውሃ የሚያቀርቡት። በአጠቃላይ እዛ በነበረኝ ቆይታ በጣም ተደንቄያለሁ። በተለይ ባላቸው የአካባቢ ጥበቃ ግንዛቤና ለእጽዋት ያላቸው ፍቅር በጣም የሚገርም ነው። እኔ ከነሱ በጣም ብዙ ተምሬያለሁ።